እንግዶቼ አቶ አክሊሉ ደምሴ ከክሊቭላንድ፣ ዶክተር ሰለሞን ገብሩ ከዚህ አጎራባች ሜሪላንድ፣ በቅድሚያ ለጊዜያቸው አመሰግናለሁ።
እኛም ስለተጋበዝን እናመሰግናለን።
አመሰግናለን አቶ አሉላ ስለጋበዝከን።
የሲድ ማህበረ ግዩራን ዘረ ኢትዮጵያ ዓመታዊ ስነ ስርዓቱ ከመከበሩ አስቀድሞ የምናደርገው ውይይት ነው። በኢትዮጵያውያን አቆጣጠር ግንቦት 18 2016 በምንኖርበት አገር አሜሪካ በሜይ 26 የሚስተናገድ ዝግጅት አላችሁ። ዋናው ጥያቄ ምናልባትም በዚህ ሰዓት የዘንድሮ ተሸላሚዎቻችሁን ወይም ለክብር እውቅና የበቁ እንግዶቻችሁ ማንነት ላላወቁ የተሸላሚዎቹን ማንነት ማወቅ ነው የሚቀድመውና አቶ አክሊሉ እስኪ በአዋቂዎች ጎራ ለዘንድሮ ክብር ለዘንድሮ እውቅና የሚበቁት እነማን ናቸው? ግለሰቦችንም ሆነ በድርጅት ደረጃ ለእውቅና ያበቃችኋቸውን ያስተዋውቁን።
አመሰግናለሁ። ዘንድሮ ሁለት ተቋማት እና ሰባት ሰዎች ናቸው የሚከበሩት። ሁለቱ ተቋማት አንዱ ድምፁን አጥፍቶ በኤችአይቪ እና በኤድስ እናትና አባታቸው ለሞቱ ልጆች ባለፈው 24 ዓመት እርዳታ የሚያደርግ ድርጅት አጋር for Ethiopian Youth የሚባል ነው። አጋር ለወጣቶች ማህበር ማለት ነው። የሚቀጥለው ተቋም ደግሞ ጦቢያ Fine Arts የሚባለው በኢትዮጵያ በየወሩ በግጥም ምሽት እና በልዩ ልዩ ፕሮግራም የሚታወቀው ተቋም ነው። ሌሎቹ ደግሞ በብዛት ከምስራቅ አካባቢ ያሉ ሰዎች ናቸው። ዶክተር አሰፋ ጀጃው መኮንን፣ ዶክተር ምስራቅ ገዝሙ፣ ዶክተር ሽፈራው ገብረ ማርያም፣ ዶክተር ቅድስት ገረመው፣ filmmaker ሰሎሜ ሙሉጌታ፣ አቶ አቤል ጋሼ እንዲሁም ታዋቂው ኮሜዲያን እሸቱ መለስ ከኢትዮጵያ ናቸው የዘንድሮ ተሸላሚዎች።
መልካም፣ አመሰግናለሁ። ከምስራቅ ሲሉ አድማጮቻችን ግልጽ ለማድረግ ከምስራቅ ዩናይትድ ስቴትስ እያሉ ነው። ዩናይትድ ስቴትስ በአቅጣጫዎች ተከፍሎ በሚገለጽበት መንገድ ነው የተናገሩት።
ትክክል ነው።
እሺ፣ አመሰግናለሁ አቶ አክሊሉ። ዶክተር ሰለሞን፣ በወጣቶችስ ጎራ ያንን ያህል የሚጠበቅ የመጪው ትውልድ መሪዎችን በላቸው በትምህርት እና በተለየ ብቃታቸው የተመረጡ ታዳጊዎች ከአዋቂዎች እኩል በአንድ መድረክ ይሸለማሉ። ከአዋቂዎቹም እንዲማሩ እድል ይሰጣቸዋል። ዘንድሮስ እነማን ለዚህ እውቅና ለዚህ ሽልማት ተመረጡ?
አመሰግናለሁ አቶ አሉላ። ዘንድሮም በጣም ብዙ እጅግ ጎበዝ ተወዳዳሪ ልጆች የነበሩን። በዚህ ዓመት የምናከብራቸው ልጆች ወደፊት የኢትዮጵያም የአሜሪካም ከፍተኛ አስተዋጽኦ ያበረክታሉ ብለን የምናስባቸው ልጆች ናቸው። ከተለያየ high school ነው የመጡት። 8 ልጆችን ነው የምናከብረው። አንደኛዋ ልጅ ቢታንያ ሰለሞን ትባላለች። የ high school እና የፕሪንስ ጆርጅስ Community College ሁለቱን በዚህ ዓመት አንድ ላይ ታጠናቅቃለች። ዲያቆን ዮሴፍ ዘሪሁን ከስፕሪንግ ብሩክ High School ነው የመጣው። እነዚህ ልጆች በሙሉ GPA ያቸው ከ4 ነጥብ በላይ ነው። አዲስ ሳህሌ ከዌክፊልድ High School፣ የአብስራ ጌታቸው ከፔንት ብራንች High School፣ አዳም ዘሪሁን ከጄምስ ሁበርት ብሌክ High School፣ ሳማራ አልዛር ዌስት ስፕሪንግፊልድ High School፣ ደሊና ከበደ ከኖርዝውድ High School እና ከሞንጎመሪ Community College ከሁለቱም ትጨርሳለች። እምነት ዳኛቸው School Without Walls። እነዚህ ልጆች በሁሉም አቅጣጫ በቋንቋም በ community service ም በተለያየ እኛ ካወጣናቸው criteria ዎች ከሚገባው በላይ ጥሩ credential ይዘው የመጡ ልጆች ናቸው።
ግሩም። ከሽልማቱ ማግስት በምናደርገው ውይይት ማን አደረገን በተናጥል ስለምናይ ይሄን ያህል ካስተዋወቃችሁ በቂ ነው። ምናልባት መሰረታዊ የምለውን ጥያቄ ባስከትል አቶ አክሊሉ ለእርሶ ነው ይሄ ጥያቄ። በየዓመቱም እናነሳላችኋለን። የምርጫው ሂደት አንድ ሰው በሰራው ስራ መከበሩ በማህበረሰብ ውስጥ እውቅና ማግኘቱ እጅግ አስፈላጊ የመሆኑን ያህል እንዴት ነው ይህ የምርጫ ሂደት የሚካሄደው፣ በምን መልኩ ነው አንድ ሰው የሚመረጠው የሚለውን ለማያውቅም የእናንተንም አሰራርም ግልጽ ለማድረግ ጭምር እንዴት ተመረጡ እነኚህ ቀደም ብላችሁ ያስተዋወቃችኋቸው አዋቂዎችም ሆኑ ወጣቶች?
የእኛ website ethioseed.org ይባላል። እዛ ላይ ይሄ አሁን የጠየቀኝን criteria ተቀምጧል። ማንም ሰው ማንም ግለሰብ ራሱን ሊመርጥና ሌላውም ሊመርጠው ይችላል። ሰዎች ከመረጧቸውና ከጠቆሙን በኋላ ማንነታቸውና ስለ ስራቸውና ስላደረጉት ነገር በጽሁፍ ይቀርብልናል። ከዛ በኋላ application ኣቸው የተሟላው ነው ካገኘነውና ከተቀበልነው በኋላ እያንዳንዱ board member አንድ ወይ ሁለት እጩዎችን ወስዶ ተጨማሪ ያጠናና ቦርዱ በተሰበሰበበት ጊዜ እያንዳንዱ ቦርድ አባል የተሰጠውን ሰው የተሰጠው information ትክክል መሆኑን አረጋግጦ ለሌሎች ቦርድ አባሎች ያቀርባል። ያ ከሆነ በኋላ ቦርድ አባሎች ድምጽ ይሰጡበታል። ሁሉም ድምጽ በሰጡ ጊዜ እያንዳንዱ ሰው ከ1 እስከ 10 ቁጥር ይሰጠዋል። ከዛ ውስጥ የተሟሉት ይመረጣሉ ማለት ነው። እና በብዛት ደግሞ ሰዎች apply ባደረጉ ቁጥር እኛ ደግሞ ብዙ ስራ ይጠበቅብናል ማለት ነው።
ይጠብቃችኋል። ይበልጥ ግን ለሁሉም እድል መስጠቱን ያሰፋልና እንደ ታዛቢ እሱን የምንመርጠው ይመስላል። እርግጥ ነው እናንተ ላይ ስራ ያበዛል። ወደ ዶክተር ሰለሞን ፈጥኜ ከማለፌ በፊት እንደው ባጭሩ የሚመልሱት አቶ አክሊሉ፣ ሰዎች በድረገጻችሁ SEED seed.org ላይ እነኚህም መመዘኛዎች ማየት እንደሚችሉ፣ የሚመርጡትንም ሰው ሊያስተዋውቁ እንደሚችሉ በገለጹበት ላይ ግለሰቦች ራሳቸውን ጭምር መምረጥ እንደሚችሉ ጠቁመዋል። እስኪ ስለዚህ ደግሞ ይንገሩን። ይሄ ምናልባትም ለየት ያለ ነውና እዚህ ሀገር በእርግጥ በተለያዩ ውድድሮች ሰዎች ራሳቸውን ለውድድር ማቅረባቸው የተለመደ ቢሆንም እንዲህ ያለ ማህበረሰብ እውቅና በሚሰጥበት መድረክ ላይ እንዴት ነው የሚከናወነው?
ማንም ሰው ራሱንም ማስተዋወቅ ይችላል። ግን እኛ ደግሞ ካስተዋወቁን በኋላ fact check እናደርጋለን። ማንም ሰው ሌላም ሰው ሊመርጥ ይችላል። ብዙ ሰዎች አንድ ሰው ሊመርጡ ይችላሉ። አንድ ሰው ደግሞ organization ም ሆነ ራሱን ወይም ሌሎች ሰዎች በ group ሊመርጥ ይችላል እና ሁሉም በሰፊ መቀበል እንችላለን። ልጨምር የምፈልገው ይሄ በአሜሪካ ብቻ የተወሰነ አይደለም። እንደምታውቀው ከኢትዮጵያ የሚመጡ ሰዎች አሉ። ከዚህ በፊት የውጭ ሀገር ሰዎችንም አክብረናል ከኮንግሬስ፣ ከዚህ ከኢትዮጵያም ደግሞ ከውጭ መጥተው ኢትዮጵያን አስተዋጽኦ ያደረጉ እንደነ ዶክተር ካትሊን ሀምለን አይነት፣ ፕሮፌሰር ፓንክረስት አይነቶች፣ Mrs. ፎርድ፣ እነሱን ሁሉ አክብረናል እና ለኢትዮጵያ ጥሩ ነገር ሰርተዋል ተብለው ያለፉም ሰዎች ሊሆኑ በምስጋና መልክ እናከብራቸዋለን ማለት ነው። ይህንን የምናደርገው ወጣቶቹ እዛ ቁጭ ብለው ትልቆቹ ሲከበሩ ደግሞ ያው የሚጠበቅባቸውን አደራ እዛው ይሰሙታል ማለት ነው። በዚህ ምክንያት ኢትዮጵያኖች ላይ ብቻ የተወሰነ አይደለም።
የተወሰነ አይደለም።
ለኢትዮጵያ ጥሩ ነገር የሰሩ ሁሉ ሊመረጡ ይችላል።
በዘንድሮም እጩዎቻችሁ ውስጥ ከኢትዮጵያ የመረጣችኋቸውን አስተዋውቃችኋልና ኢትዮጵያውያን እስካገለገሉ ድረስ ትርጉም የሚሰጥ ስራ የሰሩትን እናከብራለን ያሉት ዶክተር ሰለሞን ቀደም ብለው ባስተዋወቋቸው በወጣቶቹ ጎራስ በደምሳሳው መገመት እንችላለን። ነገር ግን እናንተ ምን አይነት ስራዎቻቸው፣ ብቃታቸው ለዚህ እውቅና አበቃቸው?
አሉላ፣ እንግዲህ እነዚህ ልጆች ለእያንዳንዱ ስራቸው criteria አለን፣ ነጥብ የምንሰጥበት ማለት ነው። የመጀመሪያው ትራንስክሪፕታቸውን እንጠይቃለን፣ የትምህርት ቤት ትራንስክሪፕታቸው። ሁለተኛ ደግሞ እነዚህ ልጆች በማህበረሰብ ውስጥ የሚያደርጉትን አስተዋጽኦ ቋንቋ በማስተማሩ፣ እንደገና ደግሞ በተለያየ ቦታ በመሄድ የሃይማኖትን ትምህርት በማስተማርም በመማርም፣ እንደዚሁም ደግሞ በአካባቢያቸው ባለው community ውስጥ ከትምህርታቸው ውጪ የተሳተፉበትን የሚያሳይ recommendation ከአስተማሪዎቻቸው፣ ከሌሎች ሰዎችም፣ ከተለያየ የማህበረሰብ ክፍል እነዚህን ሁሉ አሰባስበው ከማመልከቻው ጋር አብረው ያስገባሉ ማለት ነው። በአብዛኛው ጊዜ ደግሞ ለልጆቹ ደግሞ የሚጠይቁ ሌሎች ሰዎች አሉ። እነዚህ ልጆች እዚህ በማህበረ ግዩራን ዘረ ኢትዮጵያ ቢዘከሩ የወደፊት ተስፋዎች ናቸው ብለው ማመልከቻ የሚያስገቡ ሰዎችም አሉ።
አንድ ነገር መጨመር የምንፈልገው SEED ዘንድሮ አዲስ ፕሮግራም ጀምሯል። ይኸውም የሚካሄደው ወጣቶቹን በሚመለከት ነው። የኢትዮጵያ Diaspora Youth Forum ይባላል። እሱም በ May 25 አንድ ቀን በፊት ማለት ቅዳሜ ዕለት 3 PM እስከ 7 PM የሚደርስ ወጣቶቹ አካባቢ ያለው ብዙ ችግርም በምን አይነት ሁኔታ እንደሚወጡ ለማሳየት Miss ዋንዳ ስሚዝ፣ ዶክተር ተድላ ወልደ ጊዮርጊስ፣ የድሮ ቪኦኤ ሰራተኛ ወይዘሮ ደስታ በላቸው፣ ወይዘሮ ዮዲት አምሃ፣ ዶክተር ምስክር ተካ እና ሉላዳይ ክንፈ ሚካኤል ባሉበት ወጣቶቹ ተሰብስበው drug abuse ሊሆን ይችላል፣ ኮሌጅ ውስጥ የሚያጋጥም ችግር ሊሆን ይችላል፣ identity issue ሊሆን ይችላል። ኮሌጅ ሲሄዱ አይነት challenge እንደሚገጥማቸው እና በምን አይነት መንገድ እንዴት እንደተቋቋሙት ወጣቶቹም እርስ በርሳቸው ስለሚደጋግፉ ማንኛውንም ለሕዝባችንና ለወጣቶቹ ይጠቅማል የሚባለውን ነገር expert ኦቹ እዛ ለመነጋገር እና ጥያቄ ለመመለስ ዝግጁ ሆነዋል። ጥሩ ጥሩ panel discussion አዘጋጅተናል እና እዛው ሆቴል ውስጥ ነው የሚደረገው። በነፃ ነው መግቢያው። ወጣቶች እና ቤተሰቦች መጥተው በ discussion ኑ ላይ ቢካፈሉ ደስ ይለናል።
መልካም እንግዲህ የሽልማት ስነ ስርዓቱም ሆነ ቀደም ብለው የገለጹት የውይይት መድረክ ከሚካሄድበት ቀን አስቀድመን ነው እየተነጋገርን ያለ ነው። ስነ ስርዓቱ በሚካሄድበት ቦታና ስፍራ ተገኝተን ያለውን ዝግጅት እንመለከታለን። እንደ ወትሮው ሁሉ ከዚያም በኋላ ከተሸላሚዎቻችሁ ጋር መልሰን እንገናኝና እንነጋገራለን። አቶ አክሊሉ ደምሴ የሲድ ማህበረ ግዩራን ዘረ ኢትዮጵያ ፕሬዚዳንት፣ ዶክተር ሰለሞን ገብሩ የድርጅቱ ምክትል ፕሬዚዳንት፣ እንግዶቼ በድጋሚ ለጊዜያቸው አመሰግናለሁ። ጊዜ ይስጥልኝ።
እኛም በጣም እናመሰግናለን። ቪኦኤ መቼም ለ community ያችን የሚያደርገው ትልቅ አስተዋጽኦ፣ አንተም በግልህ ድርጅትን ወክለህ ለብዙ ዓመታት ለ community ያችን ቪኦኤ የሚያደርገውን ነገር በጣም በጣም ስለሚያረካን ምስጋናችንን እናቀርባለን።
አመሰግናለሁ። የተናገረው መድገም አልፈልግም፣ ግን እኔም አክሊሉ ነው ይኳረጋለሁ። በጣም አመሰግናለሁ አቶ አሉላ። ቪኦኤ እናመሰግናለን።